ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታዮች፣ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ Windows 7 የነበረን ኮምፒውተር እንዴት ነው ወደ Windows 10 upgrade ማድረግ የሚቻለው፣ ፋይሎቻችንን ሳይጠፉ application ኣችንንም delete ሳይሆኑ ቀጥታ ኦንላይን እንዴት ነው upgrade ማድረግ የሚቻለው? ምክንያቱም flash የሆነ bootable የሆነ flash ሳያስፈልገን፣ burn የተደረገ ሲዲ ምናምን ሳያስፈልገን setup ኧን ከኢንተርኔት ብቻ download አድርገን እንዴት ነው በቀላሉ upgrade ማድረግ የሚቻለው የሚለውን ነገር ነው ይዤላችሁ የመጣሁት። Step by step አብረን እናያቸዋለን። በጣም ቀላል ነው። ምንም አይነት ፋይሎች ምናምን የሚደለቱ ነገሮች አይኖሩም። እንደዚሁም ደግሞ application ኦቻችን Power Geez፣ Microsoft Office፣ browser፣ Adobe ምናምን እንጫ ምናምን አይደለም። በፊት የነበረን እንዳለው ሆኖ ብቻ Window ን ብቻ ነው upgrade የምናደርገው። ይሄን እንዴት አድርገን ነው መስራት የሚቻለው፣ ይቻላል የሚለውን ነገር ነው ይዤላችሁ የመጣሁት። አዎ ይቻላል። በቪዲዮ እስኪ አብረን እንከታተለው። ወደ ቪዲዮ አብረን እንሂድ። እሺ፣ ቀጥታ አሁን እዚህ ጋር Chrome browser አለች። እዚህ Chrome ላይ search bar ኧ ላይ ምንድን ነው የምናደርገው? Windows 10ን ነው download አድርገን search አድርገን የምናደርገው ማለት ነው። ስለዚህ download Windows 10 ISO file ብዬ ነው እዚህ ጋር search ማድረገው ማለት ነው። አሁን ቀጥታ search ሳመጣ ብዙ አይነት አማራጮች አምጥቶልኛል። ከአማራጮች ውስጥ ግን Microsoft website የሆነው www.microsoft.com የሚለው የለቀቀውን እዛ ጋር download Windows 10 የምትለዋን ISO ፋይሏን እሷም ነው select አድርጌ የመርጠው ማለት ነው። ከመረጥኩ በኋላ እዚህ ጋር download tools and now የሚል አለ። እሱን ቀጥታ የምንመርጥለት ማለት ነው። ምክንያቱም create Windows 10 installation media የተደረገው ነው create ነው የምናደርገው። ስለዚህ እዚህ ጋር download ብለን እናዛታለን። ይህን download ብለን ካዘዘን በኋላ እዚህ ጋር አሁን ጨርሳለች exe ፋይሏ ማለት ነው። ይችን media creation exe ፋይሏን ምንድነው ቀጥታ autorun ነው ማድረጋት ማለት ነው። እዚህ ጋር ያው cursor ሯን እንደምትመለከቷት ማለት ነው። ይቺ media creation ን double click አደርጋታለሁኝ። ያው click ሳደርጋት እዚህ ጋር yes ብዬ እንትን እላታለሁኝ። አሁን ቀጥታ ምንድነው getting everything ready ብላ ትንሽ እንጠብቃታለን። አሁን ይህ ከመጣልን በኋላ next የምትለዋን button ምናምን እንቀጥለን ወደሚቀጥለው step እንሄዳለን ማለት ነው። እግር መንገዳችሁን ከታች ያለችን ሌሎች ቪዲዮዎችን በምለቃቸው ሰዓት እንዲደርሳችሁ subscribe የምትለዋን ነገር በወዲሁ እግር መንገዳችሁን click እያደረጋችሁ like እና share እያደረጋችሁኝ ሀሳብና አስተያየቶቻችሁ ደግሞ comment ላይ ያስቀምጡልኝ። እንዲሁም ደግሞ የምትፈልጉትን ወይም ደግሞ ግር ያላችሁ ነገር እንድሰራላችሁ የምትፈልጉት ቪዲዮም ካለም comment ላይ ያስቀምጡልኝ። እዚህ ጋር አሁን ምንድን ነው የ Microsoft license term ኡን ነው እዚህ ጋር instruction ኡን ነው እዚህ ጋር እያሳየን ያለው። ምን ምን አማራጭ እንትን ስለሌለን accept የምትለዋን ብቻ click አድርገን ወደሚቀጥለው term ምናምን እንገባለን ማለት ነው። አሁን እሷ accept የምትለዋን button ከነካናት በኋላ ላይ አሁንም getting everything ready ነው የሚለን፣ ትንሽ ደቂቃ የተወሰነ ሰከንዶች ምናምን እንጠብቀዋለን። እዚህ ጋር አሁን setup ኧን ቀጥታ ነው upgrade ምናምን እያደረግን Windows 7 የነበረው ወደ Windows 10 ነው upgrade የሚያደርገው። Internet connection ብቻ ነው የሚያስፈልገው። ከዛ ውጭ ምንም ነገር የሚያስፈልገው ነገር የለም። ፋይሎቻችንም የሆነ application እንደተጠበቀ ነው። እዚህ ጋር አሁን ሁለት ኦፕሽኖች አምጥቶልኛል። Upgrade this PC ነው እና create installation media USB ወይም drive ISO ፋይሎችን create ለማድረግ ምናምን ነው የሚለው። እኛ ቀጥታ upgrade እንዲሆን ነው የምንፈልገው። ስለዚህ የላይኛው የመጀመሪያው ምርጫችን እሷን select አድርገን ወደሚቀጥለው step እንገባለን ማለት ነው። Next የምትለዋን እንነካታለን። አሁን እዚህ ጋር progress ምናምን ብሎ 8% ምናምን እያለ ነው። እሷን እስከሚጨርስ ድረስ የተወሰነ ሰከንድ ምናምን እንታገሰዋለን። እና እግር መንገድ ልነግራችሁ የምፈልገው ምንድን ነው፣ Windows 7 የነበሩ ፋይሎች ኮምፒውተራችን አብዛኛውን Windows 10 ምናምን ቢሆን ይመከራል። ምክንያቱም ከ Windows 7 Windows 10 ኦች የተሻሉ ብዙ upgrade የተደረጉ ነገሮች አሉ እና አንደኛው Windows Defender ም አለው፣ እንደ antivirus ም ራሱን scan ያደርግልናል። Protected ም ነው እንደ security ም ማለት ነው። ስለዚህ የተሻለ ነው ከ Windows 7 ማለት ነው። በዛው ላይ ደግሞ ቶሎ corrupt ም አያደርጉም። መብራት ሲጠፋ ሲመጣ ምናምን አብዛኛው ጊዜ Windows 7 ላይ አሁን ቫይረስም ትንሽ detect ምናምን ሲያደርጋቸው corrupt የመደረግና የመበላሸት ባህሪያቸው በጣም እንትን ነው። ስለዚህ Windows 10 ምናምን ሲሆን ግን አብዛኛዎቹ ከእንደዚህ አይነት ነገሮች protected ናቸው። በቫይረስ የመጠቃት እድሉም በጣም የጠበበ ነው እድሉ ማለት ነው። አሁን እዚህ ጋር ቀጥታ ሁሉንም ነገር አሁን እዚህ ጋር install Windows 10 Pro ምናምን ትላለች። እንደገና keep personal file and application የሚል አለ። ቅድም አሁን የነገርኳችሁ ምንድን ነው፣ ፋይሎቻችንም application ኣችንም ሳይጠፉ እንዴት ነው ማድረግ የምንችለው፣ upgrade ማድረግ የሚችለው የሚለውን ነገር ነው ይዤላችሁ የመጣሁት። እዚህ ጋር አሁን change setting የምትለዋን ሶስት ኦፕሽኖች አሉ። የመጀመሪያው option ምንድን ነው? Keep personal file and application የሚል አለ። እዚህ ጋር ምንድነው application ኖችም የሆነው ፋይሎችም እንዲጠፉብኝ አልፈልግም፣ ሳይጠፉ ቀጥታ upgrade ማድረግ ነው የምፈልገው የሚለውን ነገር ከፈለግን የመጀመሪያዋን እዚህ ጋር select የተደረገችዋን እሷን በጥቁር button ኗን እሷን select እናደርጋታለን። ሁለተኛ አማራጭ ላይ ደግሞ ያሉት ምንድነው? Keep personal file only የሚል አለ። ፋይሉን ብቻ ጠብቅልኝ፣ application ኖቹ ግን ይጥፉ፣ እኔ በራሴ ድጋሚ ጭናቸዋለሁኝ ብለን ከምናስብ ከሆነ ፋይሎቻችንን ብቻ ጠብቀን application ኖቻችንን ግን የሚጠፉ ከሆነ፣ application ስላችሁ Chrome browser ሊሆን ይችላሉ፣ Microsoft Office ሊሆን ይችላሉ፣ ሌሎችም AutoCAD የጫናቸው ሊሆን ይችላል፣ ወይም ደግሞ PowerGIS የጫናቸው application ኖች ሊሆን ይችላሉ እና እነዚህ ይጥፉ፣ ግን እኔ ፋይሎችን ብቻ ነው እንዲጠብቁልኝ ፈልገው ብለን የምንፈልግ ከሆነ ሁለተኛው አማራጭ እንጠቀማለን ማለት ነው። አይ ደግሞ application ኖችንም አንፈልግም፣ ፋይሎችም አንፈልጋቸውም፣ ሶስቱም ሁለቱም ይጥፉ ብለን የምናስብ ከሆነ ደግሞ ከሶስተኛውን አማራጭ nothing የምትለዋን፣ everything will be delete including file የምትለዋን እሷን መንካት እንችላለን። አሁን እዚህ ጋር desktop ላይ የምታዩት very important ብዬ folder ያስቀመጥኳት አለች። ይችን ፋይል ነው ቀጥታ ሳጠፋ Chrome browser ኡን በ shortcut የተቀመጠችዋም ሳይጠፉ Windows 10 ላይ upgrade አድርገን ነው የምናገኛቸው፣ ሳይጠፉ እናገኛቸዋለን ማለት ነው። ስለዚህ እኔ የምፈልገው የመጀመሪያው አማራጭ ስለሆነች keep personal file and application የምትለዋን እሷን click አድርጌ ከዛ ወደሚቀጥለው step next እላለሁኝ ማለት ነው። አሁን checking update ምናምን እያለኝ ነው ያለው። አሁን update እያደረገ check update መሆኑን check እያደረገ ነው የሚገኘው። እሷን የተወሰነ ሰከንድ ነው የምንጠብቀዋለን። ያው ድጋሚ አሁን ምንድነው install ለማድረግ install Windows 10 Pro ነው የሰጠኝ ማለት ነው። እንደገና keep personal file and application የምትለዋን እሷን select ያደረጉት ለማረጋገጥ ነው ይሄን ድጋሚ ያመጣልኝ ማለት ነው። ከዛ ታች ላይ ምናምን ስንወርድ install የምትልና back የምትላለች option ኖቹ ማለት ነው። ስለዚህ install እናደርጋታለን ማለት ነው። እሷን ላይ click እናደርግና ወደሚቀጥለው step እንገባለን ማለት ነው። አሁን PC ያችንን ምንድነው ከ Windows 7 ወደ Windows 10 upgrade እያደረገልን ነው ማለት ነው። አሁን setup ነው እዚህ ጋር መጫን ጀምረዋል ማለት ነው። ያው ሀሳብ አስተያየታችሁን አይለየኝ እላለሁኝ። የእናንተ ሀሳብ አስተያየት ለእኔ ትልቅ ድጋፍ ብርታት ይሆነኛል እና ሀሳባችሁን አስተያየታችሁን እዛች comment ላይ ሳትሰለችሁ አስቀምጡልኝ። Subscribe እንደዚሁም በማድረግ ቶሎ ቶሎ ቪዲዮዎች የምለቃቸውን ቪዲዮዎች በቀጥታ እንዲደርሷችሁ subscribe አድርጉኝ እላለሁኝ ማለት ነው። በወዲሁ መልእክቴን አስተላልፋለሁኝ። አሁን ቀጥታ ምንድነው Window ን upgrade አድርጎ ጨርሶ working update እያለ አሁን ቀጥታ አሁን በቀላሉ ያለምንም መንዘባዘብ ወይም ደግሞ ያለምንም ግርግር በኢንተርኔት connection ብቻ ተጠቅመን Windows 7 የነበረንን ኮምፒውተር ወደ Windows 10 በዛ አይነት አማራጭ upgrade ማድረግ ይቻላል። ፋይሎቻችን format ሳይሆኑ፣ application ኖቻችንን format ሳይሆኑ ቀጥታ ኦንላይን በዚህ አይነት መንገድ እንችለዋለን ማለት ነው። እዚህ ጋር ምንድነው ያጠፋሁት? ምንድነው እንትን ነው privacy and setting ምናምን ነው። እሱ የማልፈልገው ስለሆነ no ነው፣ location ኗን no ነው ያልኩት። ከዛ በኋላ ሌላ ምንም የማልፈልጋቸው ስለሆኑ ቀጥታ accept የምትለዋን እሷን click አደርጋለሁ። አሁን እዚህ ጋር ምስሉ ላይ desktop ላይ የምታዩትም Microsoft Edge የምትለዋ ናት። እሷን ቀጥታ አውቶማቲካሊ የከፈተችው። አሁን እዚህ ጋር ፋይሎችም አልጠፉም ማለት ነው። ቅድም ያሳየኋችሁ very important የምትለዋ ፋይሏም አለች፣ Chrome browser ሯም አለች ማለት ነው። Desktop ላይ ተቀምጣለች ማለት ነው። ስለዚህ application ኖቻችንም ፋይሎቻችንን አድነን ቢያንስ 5 ደቂቃ እንኳን ባልሞላ ሰዓት ውስጥ Windows 7 የነበረንን ኮምፒውተር ወደ Windows 10 upgrade ማድረግ ይቻላል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ ደግሞ እንዴት ነው Windows 10 setup ኡን bootable አድርገን በ flash format እንዴት ይደረጋል፣ እንደገና ደግሞ application ኖች እንዴት ይጫናሉ የሚለውን ነገር ደግሞ በሌላ ቪዲዮ ሰራላችኋለሁ ማለት ነው። አሁን እዚህ ጋር Windows 10 የነበረው version 1909 ነው። እንደገና ደግሞ activation key ውም እንደምታዩት activated የተደረገ ነው። Windows 10 Pro ነው በዛ ላይ። ስለዚህ domain join ማድረግ ምናምን እንችላለን። Latest ኡን ነው ማለት ነው setup ነው የጫናት ማለት ነው። ይህን ይመስላል። ጊዜና ሰዓታችሁን ሰጥታችሁ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁኝ። Subscribe የምትለዋን ነገር ከስር እሷን click እያደረጋችሁ ከሳምንት እስከ ሳምንት ሰላማችሁ ባላችሁበት ይብዛልኝ እላለሁኝ። ቸር ሰንብቱ።